ደፋሪዎች ልጄን ደፍራችሁ ጭራሽ መቃብሯ ላይ።
ከብዙ ጊዜ በኋላ ሜሮን ሕፃን ልጅ እንዳንጠለጠለች መጥታለች።
የደፈርካት ሴት እኔ ነኝ። ከሀገር ያጠፋሃት፣ ያረከስካት፣ ከመድኃኒዓለም ያጣላት ሴት እኔ ነኝ።
ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል አለ። እዚህ የማርቆስ 16 ማሰሪያው ቃል አይፈረድበትም።
በጋሻው እውቀት ያለው ይመስለኝ ነበር። ለካስ ሞንታርቦ ነሽ። መጀመሪያ መጽሐፍ ቅዱስ የማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ያለችዋን ጥቅስ ላንብብላችሁ።
ከ2700 በላይ ኢአማንያን ተጠምቀው የሥላሴ ልጅነት እንዲያገኙ መደረጉም በ2016 ዓ.ም ከተከናወኑት ተጠቃሽ ተግባራት ውስጥ አንዱ ነው።
እግዚአብሔርን እሱን የመናገር ሞራል ራሱ በጣም ያስቸግራል። እንደዚህ ስንል ደግሞ ሌላ ነገር ሳይሆን በቃ መልካም ሰው ነው፣ በጣም ጥሩ ሰው ነው፣ ያለውን የሚያካፍል በእውነት።
በመላው ዓለም የምትገኙ እጅግ እጅግ የምወዳችሁ ውድ ኦርቶዶክሳውያን የሀገር ልጆች እንደምን ቆያችሁ? እንደተለመደው አዳዲስና ትምህርት ሰጪ የቤተክርስቲያን መረጃዎችን ይዤ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ሆናችሁ እስካሁን subscribe ያላደረጋችሁ subscribe የምትለውን button በመንካት ቤተሰብ ይሁኑ፣ ያተርፋሉ። ታዲያ በመጀመሪያ የማስመለከታችሁ እጅግ ድንቅ የሆነ መንፈሳዊ ጭብጥ ያለው አጠር ያለች ድራማ ነች። እስኪ ይችን እንከታተልና እንመለስ።
አንተ መድኃኒዓለም እኔን አስደፈርከኝ አይደል?
እኒህ ደፋሪዎች ልጄን ደፍራችሁ ጭራሽ መቃብሯ ላይ።
ከብዙ ጊዜ በኋላ ሜሮን ሕፃን ልጅ እንዳንጠለጠለች መጥታለች። ከድሮ አቋሟ ከስታ ሌላ ሜሮንን መስላለች። እንደለመደችው ጥሏ ሁሉ ከመድኃኔዓለም ነው። አሁንም ቆይ ብቻ መጣሁልህ እያለች ትዝትበታለች። ነገሩ ሜሮን ላይስ ማን ይፈርዳል? እሷን የመሰለ አገልጋይ፣ እሷን የመሰለ አስቀዳሽ ክርስቲያንስ ማን አለ? ማንም። ሜሮን ድሮ ከቤተ መቅደስ የማትጠፋ ምስኪን ነበረች። አንድ ክፉ ቀን ግን ያችን ሜሮንን ቀምቶ ቀውሷ ሜሮንን ፈጠረ። ከዛ ሌሊት በኋላ ግን ሜሮን ጤናዋ ተዛብቶ ጸቧ ሁሉ ከመድኃኔዓለም ሆነ።
አንተ መድኃኒዓለም እኔን አስደፈርከኝ አይደል?
ዛሬ ደግሞ መድኃኔዓለም እንደመሆኑ እልኋን አጠራቅማ በጓሮ በኩል ልጇን አስከትላ ልትካሰሰው እንደቆመች ነበር።
ሂጂልኝ ከዚህ። ተነሽ ከልጄ መቃብር ላይ።
ይቅርታ አላወኩም።
ይቅርታ ልጄን ይመልሳል? እንኳን ይቅርታ ፍርድ ልጄን አይመልስም። እኚህ ደፋሪዎች ልጄን ደፍራችሁ ጭራሽ መቃብሯ ላይ።
የምን ደፋሪ? ልጅህ ተደፍራ ነው?
ሴትዮ ዝም በይ። ምን አለ ብትይ፣ ምን አለ ይቅርታ ባትይ። ይቅርታና ንስሐ ያልመለሰው በደሌ መስሎ ልጄን የቀማኝ።
አልገባኝም። ታዲያ መቃብሩ ላይ ያለው ስም?
የራሴ ስም ነው ከላይ ያለው፣ ሬሳው ግን የልጄ። የኃጢአቴ ውጤት ልጄን ስለገደለብኝ በእሷ ፋንታ እኔ ሞትኩ። ይቅር እስካልተባለ ድረስ የሞተችው ልጄ ሳትሆን እኔ ነኝ።
ምንድን ነው ያንተ ኃጢአት?
ከ3 ዓመት በፊት ነበር እዚህ መድኃኔዓለም መንገድ ላይ የማይሽር በደል የፈጸምኩት። በሰዓቱ ዘበኝነት እየሰራሁ አንዲት ሴት ለኪዳን ስትመላለስ አያት ነበር። ፊቷን ባላስተውሎ ረጅም ቀሚስ አድርጋ አቋሟ ይፈታተነኝ ነበር። አንድ ቀን ሴሰኝነት አሸንፎኝ ጭር ባለ ሌሊት ጠብቄ ደፈርኳት። የሚያሳዝነው ግን እሷን ደፍሬ ቤት ስገባ ያለ እናት በዘበኝነት ያሳደግኳት ልጄ ተደፍራ ተገላ ጠበቀች። የደፈርኳትም ሴት ደብዟን አጥፍታ ጠፋች።
ይቅር ብያለሁ።
አንቺንማ ምን በደልኩሽ? ያቺን ሴት አግኝቼ ይቅርታዋን መጠየቅ ነው የምፈልገው።
የደፈርካት ሴት እኔ ነኝ። ከሀገር ያጠፋሃት፣ ያረከስካት፣ ከመድኃኒዓለም ያጣላት ሴት እኔ ነኝ። ግድ የለም ትቼዋለሁ። ቀድሞ ሁሉንም ነግረኸኛል። እኔ እዚህ እየተመላለስኩ ዋ መድኃኒዓለም እያልኩ ስዝትበት፣ አንተ ደግሞ በጓሮ ዋይ መድኃኒዓለም ማረኝ ይቅር በለኝ እያልክ እንደ እብድ ዝቅ ብለህ ኖረሃል። አየህ፣ ለሀጣን የመጣ እንዲሉ እኛ የሰራነው ኃጢአት ምንም የማያውቁ ልጆቻችንን መቀጣጫ ታደርጋለች። እኔ ከዚህ በኋላ ከመድኃኒዓለም አልጣላም፣ ከፈጣሪ አልዋቀስም። ብዙዎች አልፈረድክልኝም ትተኸኛል እያልን እንዝትበታለን እንጂ እርሱ ለፍርድ አይዘገይም። ይኸው ፍርዱን በተደፈርኩበት ቦታ አሳይቶኛል። አንተም ይበቃሃል። እኔም ከመድኃኔዓለም ጋር ኩርፊያዬን አንስቻለሁ። እባክህ አታልቅስ። ደግሞ ቀሚሴን የያዘችው ቆንጆዬ ሕፃን ልጅህ ናት።
በእውነት ደስ የሚል መንፈሳዊ ይዘት ያለው ድራማ ነው። እግዚአብሔር ለተበደልነው ለእኛ አይፈርድልንም፣ የእግዚአብሔር ፍርድ ይዘገያል ለምንል ሰዎች እግዚአብሔር እኛ ባላሰብነው መንገድ እንደዚህ ለበደላችን ይፈርዳል። እግዚአብሔር አይዘገይም። የዘገየ ቢመስለንም አይዘገይም። ማንም ሰው አይቀድሞም ከእግዚአብሔር። ክቡራን ተመልካዮቼ አሁን ደግሞ ፓስተር በጋሻው እንዳወዛገበ ይገኛል። አሁንም በጣም የተቃረነ ከቤተክርስቲያን የራቀ ትምህርትን ከመጽሐፍ ቅዱስ የራቀ ትምህርትን ማስተማር ላይ ይገኛል። ሁልጊዜ የተፈላሰፈ የመሰለው ይሆን ያወቀ የመሰለው ይሆን አላቅም። ብዙ ምዕመንን እያሳሰተ ይገኛል። አሁንም ይህንን ትምህርት እስኪ እንከታተልና እንምጣ። ወንድማችን ማይኮም ድንቅ የሆነ ምላሽ መልሶለታል። እስኪ ተከታተሉት።
ዛሬ በጋሻው ልክ እናስገባዋለን። 2 ደቂቃ የማይታገስ ኦርቶዶክሳዊ በጣም አዝንበታለሁ። ይህን ቪዲዮ share አድርጉት፣ ቪዲዮን like አድርጉት፣ አቅም ስጡት፣ አዳምጡት።
ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል አለ። እዚህ የማርቆስ 16 ማሰሪያው ቃል አይፈረድበትም። አይፈረድበትም ማለት ሲኦል አይገባም፣ ገሃነም አይገባም ነው አይደል? አይፈረድበትም የተባለው ደግሞ ያልተጠመቀ አይደለም፣ ያላመነ ነው።
በጋሻው እውቀት ያለው ይመስለኝ ነበር። ለካስ ሞንታርቦ ነሽ። መጀመሪያ መጽሐፍ ቅዱስ የማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ያለችዋን ጥቅስ ላንብብላችሁ። ያመነ የተጠመቀ ይድናል፣ ያላመነ ደግሞ ይፈረድበታል ይላል። ጴንጤዎች ምን ያስባሉ መሰላችሁ? ያመነ የተጠመቀ ይድናል ይልና ያላመነ ያልተጠመቀ ብሎ ሳልተጨመረበት ጥምቀት ለድህነት አያስፈልግም፣ ያመነ ሰው ዘሎ ገነት መግባት ይችላል የሚል አስተምሮ አላቸው። ደግሜ እነግራችኋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ጥምቀት ለድህነት እንደሚያስፈልግ አንድ በማስተማር ሁለት ደግሞ ሆኖ ተጠምቆ በማሳየት አሳይቶናል። ለምሳሌ በመስቀል ላይ የሚያረጉትን አያውቁምና ይቅር በላቸው ብሎ እንዳስተማረው ይቅርታ እንዳስተማረው ሁሉ ጥምቀት ለድህነትም እንደሚያስፈልግ በደንብ አድርጎ አስተምሯል። የመጀመሪያው ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ላይ ያ የአይሁድ አለቃ ፈሪሳዊ ኒቆዲሞስ ጋር የነበረው conversation የሚያስታውቅ ነው። ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም ብሎ ኒቆዲሞስ ባስተማረው ትምህርት ላይ ኒቆዲሞስ መልሶ እንዴት ሰው ከሸመገለ በኋላ ዳግመኛ ሊወለድ ይችላል ብሎ ጠየቀው። ጌታችን መድኃኒታችን ክርስቶስ ሰው ከውሃና ከመንፈስ ቅዱስ ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ አይችልም ብሎ ጥምቀት ለድህነትን እንደሚያስፈልግም አስተምሯል። ሁለተኛ እንግዲህ ያመነ የተጠመቀ ይድናል ብሎ ያላመነ ይፈረድበታል ያለው ያላመነ ሰው ሌላም ዮሐንስ ወንጌል ምዕራፍ 15 ከቁጥር 5 6 ላይ እኔ እውነተኛው የወይን ግንድ ነኝ፣ አባቴ ገበሬ ነው፣ እናንተ ቅርንጫፎች ናችሁ ይላል። ያመነ ሰው ይጠመቃል። ያላመነ ሰው ግን ጭራሽ ሊጠመቅም አይችልም። ያላመነ ሰው ሊጠመቅም አይችልም። እውነተኛው ቅርንጫፍም ሊሆን አይችልም። ፍሬም ሊያፈራ ስለማይችል ለዛ ነው ያላመነ ይፈረድበታል ብሎ ቃል በቃል የተናገረው። ያልተላመነ ሰው ጭራሽ ሊጠመቅም አይችልም፣ ሚስጥራትን ሊካፈል አይችልም፣ በእምነት ሊጸና አይችልም። የክርስቶስ ግንዱ ላይ የተጣበቀ ቅርንጫፍን ሊሆን አካሉ ሊሆን ስለማይችል ያላመነ ሰው ምንም ሊሆን ስለማይችል ይፈረድበታል ያለው። እንደገና ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ እንደምታዩት በተግባርም ተጠምቆ በዛ በባሪያው በመጥምቁ ዮሐንስ ተጠምቆ ጥምቀትም ለድህነት እንደሚያስፈልግ በተግባር ያሳየበት።
ወንድማችን ማይኮ እናመሰግናለን። ቃሎትን ያሰማልን፣ እውቀትን ጨምሮ ጨምሮ ይስጥልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጥምቀት ድህነት ይገኛል ብላ ነው የምታስተምረው። እንግዲህ መናፍቃን ሁል ጊዜ እንዲሁ ነው የሚያስተምሩት። ለመዳን ምግባር አያስፈልግም ብለው ለመዳን ምግባር አያስፈልግም ይላሉ። ጥምቀት ለድህነት አያስፈልግም ይላሉ። የጌታችንን የመድኃኒታችን ኢየሱስ ክርስቶስን ትምህርት ሁልጊዜ ሲያጣምሙ ነው የሚገኙት። እግዚአብሔር ልቦና ይስጣቸው። እንቀጥላለን። ክቡራን ተመልካዮች፣ ማህበረ ቅዱሳን አንድ የዘገበው ዘገባ አለ። በ2016 እጅግ ደስ የሚል ዜና ተዘግቧል።
ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠምቀው የመጡ ብዙ ምዕመን አሉ። ወደ 2000 ከ2000 በላይ የሆኑ ምዕመን ወደ ቤተክርስቲያናችን መጥተዋል። እስኪ እሱን ዜና ተከታትለን እንመለስ።
በጌዲዮ ኮሬና ቡርጂ ሀገረ ስብከት ከ2700 በላይ ኢአማንያን ተጠምቀው የሥላሴ ልጅነት እንዲያገኙ መደረጉም በ2016 ዓ.ም ከተከናወኑት ተጠቃሽ ተግባራት ውስጥ አንዱ ነው።
ያሉንን ሰዎች በመጠቀም እዚህ ጋር የማህበረ ቅዱሳንንም ጨምሮ ማለት ነው፣ ሁሉም ተረባርቦ ወደ 2717 አዳዲስ አማንያን ተጠምቀው ወደ እናት ቤተክርስቲያን መጥተዋል ማለት ነው። እነዚህ ላይ ደግሞ ስራ መስራት ይፈልጋል ማለት ነው። ማጥመቁ ብቻ ሳይሆን ስራ መስራት፣ ያም ስራ እየተሰራ ነው። አሁን አዳዲስ አማኞችም ይመጣሉ ብለን የምንጠብቀው።
ወደ ወቅታዊ መረጃ ልወስዳችሁ ነው ክቡራን ተመልካቾቼ። እንግዲህ ያው ሰሞኑን ወንድማችን አክሊሌ ብዙ ተቃውሞ እየተነሳ ይገኛል። ከዛም ከዚህ ቅሬታ ያቀረቡበት መምህር ዲያቆን ዮርዳኖስ አበበ ናቸው እና ዛሬ የማስመለከታችሁ ለዚህ ቅራኔ አንድ አስታራቂ የሆነ ሀሳብ የሚያነሱ ወንድሞች አሉ። እሱን ላስመለክታችኋለሁ። ከልደተ ቃል እንጀምር እስኪ።
እግዚአብሔርን እሱን የመናገር ሞራል ራሱ በጣም ያስቸግራል። እንደዚህ ስንል ደግሞ ሌላ ነገር ሲሆን በቃ መልካም ሰው ነው፣ በጣም ጥሩ ሰው ነው፣ ያለውን የሚያካፍል፣ በእውነት ደከመኝ ሰለቸኝ ሳይል ያለውን የሚያካፍል ሰው፣ በጣም ትሁት ነው ደግሞ ሲበዛ፣ እውነቱን ለመናገር በጣም ትሁት፣ ባለው እውቀት ልክ የማይኩራራ ነው። አሁን ባለው እውቀት ልክ አለ ኩራራ ቢላል ይችላል እኮ አይደለ? አንዳንድ ሰዎች እኮ ይነጠፍልኝ ምናምን ይላሉ እኮ። አኬ ያለው እውቀት በጣም ትልቅ እውቀት ነው። በጣም በጣም ግን በዛ ልክ የምር እንደሚጨበጨብለት የማይሆን ሰው፣ ሰው በሚሰጠው ፍቅር ልክ የማይሞላቀቅ ሰው፣ የምሬ ነው የምላችሁ። ካያችሁት የምር በጣም አንዳንዴ እግዚአብሔር ነው የሚያድል እንደዚህ አይነት ነገር። ምንም አትከራከርም እንደዚህ አይነት ነገር። ለምን እንደዚህ አይነት ሰዎችን ቤተክርስቲያን ጠርታ ቦታ ሰጥታ እያደጉ ያሉትን ሰዎች ከፍ አድርጋ ከሽፋን ሰጥታ እድል ሰጥታ የሚፈለገው ህዝቡን ማስተማር አይደል? ህዝቡ እንዲሰበስባል ኃላፊነት። እንደዚህ አይነት በህዝብ ዘንድ ተወዳጅነት ተሰሚነት ያለው ሰው ሲገኝ ጠርቶ ቦታ ሰጥቶ ማናገር፣ ስህተት እንኳን አለ ተብሎ የሆነ ሰው ቢያስብ ዘሎ ከመውቀጥና ከመቀጥቀጥ ማለት ነው ጠርቶ ከዛም በኋላ የባስ ማገዝ ነው እንጂ እግዚአብሔርን ይህ እንደና አኬ አይነት ሰው ማገዝ ነው እንጂ በጣም ብዙ ሰው እንዲወጣ ማድረግ ነው እንጂ ሲቻል cover መስጠት ነው እንጂ እውነቱን ለመናገር ሁላችንም እዚህ ሚዲያ ላይ ያለነው ሰዎች ለቤተክርስቲያን የምናደርገው ነገር እኔ እንትና እንትና እያላችሁ አትጻፉልኝ። እኔ እንትና እንትና ምናምን አልልም፣ ግን አላበላልጥም። ግን እውነቱን ለመናገር እኔ personally ከራሴ ህይወት የተነሳ ነው የምነግራችሁ። እኔ በግሌ በርካታ እኔ ቤተክርስቲያኔን ያወቅኩበት ልጅ ቢኖር አኬ ነው። ይሄ ደግሞ ክፋት አይደለም። በእኔ ብዙ ሰዎች ስለ ቤተክርስቲያን አውቆ ሊሆን ይችላል። እኔ ግን personally በቀጥታ personally ስለ ቤተክርስቲያን በሚገባ እንድረዳ ትምህርቴን እንዳቅ የረዳኝ አኬ ነው። That's true፣ አኬ ነው። ምንም አልዋሽም። መጽሐፍት እስከ መጠቆም anytime እየደወልኩ ሳዘገው ራሱ የአኬ ስልክ ማግኘት በጣም ነው የሚከብደው። ግን እኔ ስልኩን እንኳን በፈልግ ይደውልልኝ ስለው ይደውልልኛል። ይሄን anytime ከትንሽ እስከ ትልቅ ጥያቄ ሲጠይቀው የሚመልስ በጣም ትሁት ወንድም ለእኔ የቤተክርስቲያን ፍቅር ጨምሮብኛል። Personal የማላውቃቸውን በርካታ ነገሮች እንዳውቅ ቤተክርስቲያን በጣም እንደወዳት አድርጎኛል። እና በጣም peace ሰው ነው አኬ። በጣም በጣም peace ሰው ነው። ከትምህርት አንጻር ነው እያወራ ያለሁት እና እንደዛ ነው ምናምን ደስ ይላል። ሁላችሁም በጸሎት እንተጋገዝ። ሁላችሁንም በጸሎት እንተጋገዝ። ዲያቆን ፈለገን ደግሞ ታውቃላችሁ፣ የኔና የዲያቆን ፈለገን ጓደኝነት ወንድምነት፣ እኔ ከሁሉም ጋር ያለኝ ነገር ሰላም ነው። ከሁሉም ጋር ያለኝ ነገር ሰላም ነው። ግን ደግሞ በጣም ደግሞ በጓደኝነት በወንድምነት በጣም በመቀራረብ በሁሉም ነገር ደግሞ ዲያቆን ፈለገ እስጢፎ ከባድ ሚዛነ።
ወንድማችን ልደተ ቃል እናመሰግናለን። አሁን ደግሞ እኔ የምስማማበት አንድ የኔ ሀሳብ ጋር የሚስማማ አንድ ቲክቶክ ላይ ውይይት ነበረ። እስቲ የተወሰነ ላስመልክታችሁ፣ በደንብ ተከታተሉ። ገንቢ ሀሳብ ነው፣ ለሁለቱም ወገን የሚጠቅም ነው፣ ለቤተክርስቲያን የሚበጅ የሚጠቅም ነው። እናንተም እሱን ስሙና እናንተም የሀሳብ አስተያየታችሁን ማስቀመጥ ትችላላችሁ። በሌላ በአዲስ እና ትምህርት ሰጪ ፕሮግራም ተመልሼ እስክመጣ ድረስ የእግዚአብሔር ሰላም ከኔም ከእናንተ ጋር ይቆይ። ቸር ቆዩልኝ።
አንጠቀምበት።
እንተቻች፣ ምንም ችግር የለውም። እውቀት እኮ በመመካከርና በመማር የሚገኝ ነገር። ስለዚህ በእንደዚህ አይነት ሁኔታዎች ተቀራርቦ ወንድም እህት የተባብሎ ችግሮችን እና የተለያዩ ነገሮችን መገበያየት እየተቻለ ለምንድን ነው አንዱ አንዱን ጠልፎ ለመጣል የሚጠቀመው? በቃ የሆነ ሰው በቃ የሆነ ራሱን ላይ መስቀል ሲፈልግ ፈለገን አንስቶ ይከተክታል። እንደዚህ አይነት አካሄድ ለምንድን ነው የምንመርጠው? ክርስትናችንስ እውነት ይሄ አለው ወይ? እና በጣም ብዙ ጽብዓት የጎደላቸው አይነት ነገሮች ነው እኔ እየተመለከትኩ ያለሁት። ይሄ ትክክል አይደለም። ለምንድን ነው ትርፉን የማናየው? ትርፉን ተመልክተን ለኪሳራው ለምን በጋራ አንረባረብም? እኔ እዚህ ባለሁበት ዓለም እኔ በዕቅበተ እምነት ዙሪያ የሚሰሩ ስራዎች ፍሬያቸው የገባኝ እዚህኛው ዓለም ላይ ስመጣ በጣም ብዙዎች እንደውም በቃ መስክረውለታል። ይሄ ምን ልበላችሁ፣ በቃ እንዲህ እንባ እየተናነቃቸው የሚያወሩ ሰዎች አሉ። ከዚህ ቀደም የጦርነት፣ የመገዳደል፣ የዘረኝነት ዜና እንሰማ ነበረ። አሁን ግን እግዚአብሔር አምላክ ፈቅዶ ጆሮአችን ወደ ሃይማኖታችን ተመለሰ። ይሄ ትርፍ ለምን አይታይም? ይሄ ትርፍ ታይቶ ማቅናቱ ደግሞ በጋራ ለምን አንረባረብበትም? ችግር አይኖርም፣ የሆነ እንከን አይኖርም ምናምን ያለ የለም። ነገር ግን ይህንም በጽሞና ለምን አንነጋገርበትም? ለምንድን ነው ሁልጊዜ ትችትን መደባደቢያ የምናደርገው? በዚህ ላይ በጣም የማይሆኑ በቃ ታርጋዎች ይለጠፋሉ። አንተም ብሎ የተዋህዶ ድምፅ፣ እናንተም ብሎ የቲክቶክ ሲኖዶስ፣ እንዴ ይሄ በጣም ነውር ነው በእውነት። ክርስትናችንም በዚህ ደረጃ እኔ ጥያቄ ውስጥ ይገባል ብዙዎቻችን። እና ቤት ተከፍቶ ሰው ፎቶ እኔ ብዙ ጊዜ የእኛ ቤት ኪሳራዎች የሚሞሉት ሰዎች ቀና ሲሉ በመቀጥቀጥ ነው። ይሄ ትክክል አይደለም። ያን ሰው በማገዝ ለምን አንጎትትም? አንድ ምሳሌ ላንሳ፣ አላቅም፣ ምናልባት ብዙዎቻችሁ ደስ ላይላችሁ ይችል ይሆናል። መረታ በማንቂያ ደወል በተለይ ደግሞ ሶስት አድባራት ላይ በጣም በንቁ ሲንቀሳቀስ እንደነበር እናስታውሳለን። መረታ ምንም ብሎ ይሁን ጮሆም ይሁን ጧፍ አስነድዶም ያመጣውን ወጣት መምህራኖች ተቀብለው በትክክለኛው መንገድ እንዲጓዙ የመጣውን የተመረተውን ወጣት ቢያደርጉ ኖሮ ብዙ እናተርፍ ነበር። ከዛ ይልቅ ግን የተፈረገው ከመረታ ጋር መደባደብ ነበር። ይኸው እንደዚህ ሆኖ ቀረሱም ወጣቶችም የተሰበሰቡት በቦሌና በኡራኤል ምናልባት እዛ አካባቢ ያሉ ልጆች ሊያስታውሱ ይችላሉ። ከ5,000 በላይ ወጣት የተመዘገበበት ጊዜ ነበር። ማን ያስተምረው? ማን ይሰብስበው? ስለዚህ እንደዚህ አይነት ነገሮች አሉ። ገመድ ጉተታውን ለመማማሪያ ብንጠቀምበት፣ ቲፎዞ መሆኑን እርስ በርሳችን የሆነ ለመተባበር ብንጠቀምበት፣ ቤተ ክርስቲያናችንን ለመጠበቅ ብንጠቀምበት በጣም መልካም ይሆናል ብዬ አስባለሁ። በእውቀት ሽኩቻ ራስን አግዝፎ ማሳየት፣ ቤተ ክርስቲያንን መቅበር፣ ስርዓቷን ወደ ጎን መተው፣ ስያሜ ሰጥቶ ማጨናነቅ፣ እንዴ ይሄ የሚሆን ነገር አይደለም። እና እንደው ታላላቆች ባላችሁበት ይህን ያህል አርዝሜ ማውራት ባይጠበቅብኝም በጣም ግን ትክክል ያልሆነ ስለሆነ አንድ ነገር መደምደሚያ ላይ ማንሳት የምፈልገው ማንም በዚህ ሞራሉ አይነካም። ላለፉት ረጅም ጊዜያት በጣም በብዙ ትርፍና በብዙ ትምህርት በየዕለቱ በሚገኝ ትምህርት አሀ ይሄም አለ እንዴ እያሉ በማስተዋል በመጓዝ ዛሬ የተደረሰበት ደረጃ ተደርሷል። ማንም ገበያውን ትቶ አይወጣም።